ኖቲንግሃም ፎረስት ብራዚላዊን አማካኝ ዳግላስ ሉዊዝን ከዩቬንቱስ ማስፈረማቸውን ይፋ አድርገዋል። ብራዚላዊው የ24 ዓመት የፊት መስመር ተጫዋች ሮድሪጎ በሪያል ማድሪድ ለመቆየት መወሰኑን ከስፔን የሚወጡ መረጃዎች እያመላከቱ ይገኛሉ። የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች ዛሬ ሲጀመሩ በለንደን ደርቢ በለንደን ስቴዲየም ዛሬ ምሽት 4 ሰዓት ላይ ዌስትሃም ዩናይትድ ከቼልሲ ጨዋታቸውን ያደርጋሉ። ኖቲንግሃም ፎረስት ዳግላስ ሉዊዝን ከዩቬንቱስ ማስፈረሙን ይፋ አድርጓል። የእንግሊዙ ክለብ ተጫዋቹን በውሰት ውል ሲሆን ያስፈረመው በውላቸው ላይ በቀጣይ ዝውውሩን በ30 ሚሊዮን ዩሮ ቋሚ ማድረግ ግዴታም ተካቷል። ብራዚላዊ ተጫዋች ከዚህ በፊት በእንግሊዝ ፕሪምየር ሊግ በአስቶን ቪላ ቤት ድንቅ ጊዜ ማሳለፉ የሚታወስ ሲሆን ባሳለፍነው የክረምቱ የዝውውር መስኮት ወደ ጣሊያን ዩቬንቱስ ቢያቀናም ጥሩ ጊዜን በጣሊያን ማሳለፍ አልቻለም። ታዲያ ተጫዋቹ ዳግም ወደ እንግሊዝ ፕሪምየር ሊግ በመመለስ ኖቲንግሃም ፎረስትን ተቀላቅሏል። ከማንቸስተር ዩናይትድ ጋር እንደሚለያይ የሚጠበቀው ራስመስ ሆይሉንድ ዝውውሩ በውሰት እንኳ ቢሆን የሚያስፈርመው ክለብ በመግዛት አማራጭ ሳይሆን የመግዛት ግዴታ በውሉ ላይ እንዲካተት እንደሚፈልግ ተዘግቧል። ዴንማርካዊ አጥቂም ከሰሞኑ ስሙ ከጣሊያኖቹ ክለቦች ናፖሊና ኤሲ ሚላን ጋር በጥብቅ እየተያያዘ ይገኛል። የቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ መምጣትን ተከትሎ ከማንቸስተር ዩናይትድ ለመውጣት ጫፍ ላይ የደረሰው ዴንማርካዊ አጥቂ ራስመስ ሆይሉንድ ስሙ ከበርካታ ክለቦች ጋር እየተያያዘ ሲሆን የሚገዛው ክለብ በውሉ ላይ በውሰት እንኳ ቢያስፈርሙት የመግዛት አማራጭ ሲሆን የመግዛት ግዴታ እንዲኖር እንደሚፈልግ ነው የተዘገበው። የጀርመኑ ክለብ አርቢ ላይፕዚግ የሊቨርፑልን እንግሊዛዊ 22 ዓመት ተጫዋች ሃርቪ ኤሊየትን ለማስፈረም በግል ጉዳዮች ከስምምነት መድረሳቸውን ጀርመናዊ ጋዜጠኛ ፍሎሪያን ፕሌተንበርግ ዘግቧል። በቀጣይ በክለቦቹ መካከል የሚደረገው ስምምነት የሚጠበቅ ሲሆን በቅርቡም ስምምነት ላይ ይደርሳሉ ተብሏል። የሪያል ማድሪዱ ብራዚላዊ የ24 ዓመት ተጫዋች ሮድሪጎ በሪያል ማድሪድ ቤት ለመቆየት መወሰኑ ተነግሯል። ብራዚላዊ መስመር ተጫዋች ከአዲሱ አሰልጣኝ ዣቪ አሎንሶ መምጣት በኋላ በተደረጉ ጨዋታዎች የጨዋታ እድል የተነፈገው ቢሆንም በሎስ ብላንኮቹ ቤት መቆየት እንደሚፈልግ የስፔን ሚዲያዎች እየዘገቡ ይገኛሉ። የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ምሽት በለንደን ደርቢ በለንደን ስቴዲየም ዌስትሃም ዩናይትድ ከቼልሲ በሚያደርጉት ጨዋታ ይጀምራል። የኤንዞ ማሬስካው ቡድን በመጀመሪያው የሊግ ጨዋታ በሜዳቸው ከፓላስ ጋር ነጥብ መጋራታቸው ይታወሳል። በዛሬው ጨዋታ የመጀመሪያ ሶስት ነጥባቸውን ለማሳካትም ወደ ሜዳ ይገባሉ። በአንጻሩ ባለሜዳዎቹ መዶሻዎቹ በመጀመሪያ ጨዋታ በአዲስ አዳጊው ሰንደርላንድ 3-0 ሽንፈት ገጥሟቸዋል። የግራም ፖተርኑ ስብስብ ከዚህ ጨዋታም ነጥብ ለማግኘት ወደ ሜዳ የሚገቡ ይሆናል። ፕሪሚየር ሊጉ በነገው ዕለትም ቀጥሎ ሲደረግ የሳምንቱ ታላቅ ጨዋታ በኢትሃድ ስቴዲየም በማንቸስተር ሲቲና ቶተንሃም መካከል ይደረጋል። በዝውውር መስኮቱ በሚገባ ቡድናቸውን ያጠናከሩ ሲቲዝንሶቹ በመጀመሪያው የሊግ ጨዋታ ወደ ሞሊኖ ስቴዲየም አቅንተው ከሙሉ የጨዋታ ብልጫ ጋር ወልቭስን 4-0 ማሸነፋቸው ይታወሳል። እንዲሁ በአዲስ አሰልጣኝ ቶማስ ፍራንክ የሚመሩት ስፐርሶችን በሜዳቸውን በርንሌይን 3-0 በማሸነፍ የውድድር ዓመታቸውን በድል ጀምረዋል። በነገው ዕለት በሁለቱ ቡድኖች መካከል የሚደረገው ጨዋታም የሚጠበቅ ነው። ባሳለፍነው የውድድር ዓመት በኢትሃድ ባደረጉት የፕሪሚየር ሊግ ጨዋታ ቶተንሃም ሆትስፐር 4-0 ማሸነፋቸው የሚታወስ ነው። 11 ሰዓት ላይ ፕሪሚየር ሊጉ ቀጥሎ ሲደረግ ብሬንትፎርድ ከአስቶን ቪላ፣ በርንሌይ ከሰንደርላንድ፣ በርንማውዝ ከወልቭስ ጨዋታቸውን በተመሳሳይ ሰዓት ያደርጋሉ። ምሽት 1 ሰዓት ከ30 በኤምሬትስ ስቴዲየም አርሰናል አዲስ አዳጊው ሊድስ ዩናይትድን ያስተናግዳሉ። መድፈኞቹ በመጀመሪያው ሳምንት የፕሪሚየር ሊግ ጨዋታ ወደ ኦልድትራፎርድ አቅንተው ምንም እንኳ የጨዋታ ብልጫ ቢወሰድባቸውም በካላፊዮሪ ብቸኛ ግብ 1-0 በማሸነፍ 3 ነጥብ ማሳካት ችሏል። የሚኬል አርቴታው ቡድን ለዋንጫ ከታጩ ቡድኖች መካከል አንደኛው ሲሆን የነገውን ጨዋታ የማሸነፍ ቅድመ ግምትም ተሰጥቷቸዋል። ነገር ግን ሊድስ ዩናይትድም በመጀመሪያ ጨዋታ ኤቨርተንን ማሸነፍ ችሏል። አርሰናልም ቀላል ተጋጣሚ ይሆናሉ ተብሎ አይጠበቅም። በአርሰናል በኩል ጀርመናዊ ተጫዋች ካይ ሃቨርትስ በጉዳት ምክንያት ከነገው ጨዋታ ውጪ ነው። ዕለተ እሁድም ፕሪሚየር ሊጉ ቀጥሎ ሲደረግ 10 ሰዓት ላይ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከኖቲንግሃም ፎረስት ጨዋታቸውን የሚያደርጉ ይሆናል። በተመሳሳይ ሰዓት ኤቨርተን ከብራይተን ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ከ30 ላይ በክራቨን ኮቴጅ ፉላም ማንቸስተር ዩናይትድን የሚያስተናግዱ ይሆናሉ። ቀያይ ሰይጣናቱ ባሳለፍነው ሳምንት በኦልትራፎርድ ጥሩ እንቅስቃሴ ቢያሳይም በመድፈኞቹ 1-0 መሸነፋቸው ይታወሳል። በዕለተ እሁዱ ጨዋታም ወደ አሸናፊነት ለመመለስ ወደ ሜዳ የሚገቡ ይሆናል።